ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ። ወደ መጨረሻው እንግዶች አልፋለሁ። ሁለቱም ወጣት ድምፃውያኖች ናቸው፣ ግን የቀረቡት በምክንያት ነው። መቅደስ ግርማ የፋና ላምሮት የመጨረሻዋ አሸናፊ አዲስ ነጠላ ዜማዋን ለማስተዋወቅ እዚህ መጥታለች። ለመቅዲ መቅዲ ያው ዳጊ ዲ በ MTV Africa Music Award ላይ ልጃችን ታጭቷል።
Vote now at the MTV Africa Music Awards Kampala 2021. Listener's Choice Award. Anna Joyce. Asaph. Daggy D.
ዳጊ ዲ፣ ዳጊ ዲ፣ ሰላም ናችሁ ወይ?
ሁሉ ሰላም።
እግዚአብሔር ይመስገን።
እንዴት ነው? ተያይታችሁ ታውቃላችሁ? እስኪ ተያዩ።
አይ ተያይተን አናውቅም።
አሁን ተያየን።
ሁለታችሁም በቲቪ ነው የምትተዋወቁት ማለት ነው እንጂ በአካል ያው መቅዲ አዲስ ነጠላ ዜማ ወጣሽ አሁን።
አዎ፣ በቲቪ።
አዎ።
እንዴት ነው የሰው አቀባበል?
አሪፍ ነው፣ እግዚአብሔር ይመስገን። ጥሩ ነው።
ከውድድሩ በፊት ብትለቂው ኖሮ ማለት ሳታሸንፊ ይሄን ያህል ትኩረት ይስባል ብዬ አላስብም።
አዎ፣ እኔም እንደዛ።
ምክንያቱም አሁን ደግሞ ቆይ እስኪ ምን አይነት ስራ ይዛ ይሆን የምትመጣው ስለሚል ፈተናውም ትንሽ ከበድ የሚል ይመስለኛል።
አዎ።
አስጨነቀሽ በጣም?
አይ ያው በቃ ጥሩም አለ አስተያየት፣ እንትን መጥፎም አለ።
እሱማ በማንኛውም ስራ ላይ አለ እኮ።
አለ። አዎ።
አዎ፣ በዚህም ስራ ላይ አለ አይደል እንዴ?
አዎ፣ ብቻ አሪፍ ነው። እስካሁን ያለው 5 ቀን ሆኖታል ከተለቀቀ፣ አሪፍ ነው ያለው፣ እግዚአብሔር ይመስገን።
ወድጄ ነው ትያለሽ። እንዴት ነው ግን የምር ስሰማ የሆነ እውነተኛ ታሪክ ነው አሉኝ። እንደዚህ ደስ ያለ እንደዚህ ጥያቄ ነው እውነተኛ ታሪክ ነው
ኧረ አይደለም።
አፍቅሬ ነው የሚል ነገር
አይ እውነተኛ አይደለም፣ ግን ያው በሰው ውስጥ ያለ ነገር ነው፣ ተጽፎ ነው።
ተጽፎልኝ ነው ነው የሚል። ምናልባት አሁን ከዚህ ከአሸናፊነቱ በኋላ የመጣ
መላመድ።
ተላምጄ ነው ያለሽ ከምኑ ጋር እንደሆነ መቼም ከዝናው በፊት የምታደርጊያቸውና ከዝናው በኋላ የምታደርጊያቸው ነገሮች ይለያያሉ ብዬ አስባለሁ።
አይ አዎ።
አሁን አንደኛውን ስላሸነፍሽ ምንድን ነው በቃ በፊት የምታደርጊው አሁን የማታደርጊው?
አሁን ታክሲ ምናምን መጠቀም፣ መንገድ ላይ መሄድ።
አንቺ አልገዛሽም ይልሻል።
የመጀመሪያ አካባቢ እንደዚህ ታክሲ ውስጥ ገብቼ ባልና ሚስት ናቸው። ድንገት አዩኝና እንዴ አሁን እዚህ ውስጥ ምን ትሰራለች? እንደው ባለ ይብሳል።
ስንት ነው? ቆይ ለሽልማት ስንት ነው ያገኘሽው?
ከዛ ሰውኛል።
ስንት ነበረ?
የፋና 500,000 ነው።
እና አምስቱ እኮ አምስቱ ዝም ብዬ አሰብኩት።
አይገዛም።
ዳጊ በቅርቡ ስለገዛ አንተ ታውቃለህ የመኪና ዋጋ ብዬ ነው።
ወይ ሰይፍ አይ ያው
ስንት ይወጣዋል? 500,000 አንድ አሪፍ ቪትስ አይወጣውም እንዴ?
እኔ እንጃ አይ ይወጣል መሰለኝ።
ሊወጣ
ቆይ 500 ምን አደረግሽው?
አለ ያው ስራ
እንዲወልድ ቁጭ አደረግሽው። እነሱ እኮ ይመስለኛል እንግዲህ 500,000 ተሸለመች ሲባል ግማሽ ሚሊዮን ብር እንደገና ደግሞ ታክሲ ውስጥ ሲያዩሽ እንዲህ ለዛ ይመስለኛል አይደለ?
አዎ እኮ እንደዛ ነው። አዎ አጋጣሚ ነው እኔም የገባሁት። ወደ ወሰን አካባቢ ነው የምኖረው። ራይድ ስጠራ የለም እዛ አካባቢ። ከዛ በቃ ቸኩዬ ስለነበር ገባሁ።
ጥልቅ ስትይ አቤት ባለ ይብሳል ከኛ ጋር ገባች ይላሉ ደግሞ እነሱ። አስቸጋሪ እኮ ነው ዝና።
በጣም።
አዎ።
ከውድድሩ በኋላ ትንሽ ወዝገብ ያለ ነገርም ስለነበረ እንዴት ነው ከደህንነትሽ ጋር በተገናኘ ለምሳሌ የተለያዩ ተወዳዳሪዎች ነበሩ። የእነሱ አድናቂዎችስ ቢያገኙሽ ሰላማዊ ነገር ነበር?
የከፋ ነገር አላጋጠመኝም። ግን ያው አንዳንድ ቦታዎች ላይ የሌሎች ደጋፊዎች ሲያዩኝ ምናምን ይሉኛል።
አንቺ ትንሽ አስቸጋሪ ነው እኮ ዳጊ።
ወይ ሰይፍሻ
አንተም እንግዲህ MTV ላይ ተሸልማል።
እጩ ሆኛለሁ።
አይ አሰብኩኝ እንደምትሸለም።
አዎ
የአፍሪካ የተለያዩ ሀገሮች ላይ በመሰማት ነው ወይንስ ኢትዮጵያ ውስጥ ያለ ዝና ነው እንድትታጭ ያደረገ?
ዘፈኑ ይመስለኛል ብዙ ሰው react አድርጎበታል እና ብዙ ቦታ ስለደረሰ ይመስለኛል በዛ ምክንያት ነው እጩ ያደረጉኝ። እና የ MTV Africa Music Award ነው፣ ካምፓላ ላይ ነው የሚዘጋጀው። ያው እንግዲህ vote በዚህ አጋጣሚ vote እንድታደርጉኝ በአክብሮት እጠይቃለሁ። እና ያው በቀጣይ ደግሞ link ኡን ተጭነው ምርጫ ቢያደርጉልኝ ደስ ይለኛል።
ድምጽ ይስጡኝ ነው የምትለው?
ድምጻ
አሁን በ MTV Africa Music Award ነው የታጨው። መቼ ነው በትዳር የምትታጨው?
እሱ ገና
ይሄ ምናልባት ዋናው ጉዳይ የሚመስለኝ በዚህ ውድድር ላይ አሸንፎ ታሪክ መስራት ነው።
አዎ by the way ሰይፍሻ፣ ይሄ ማለት ማሸነፉ ብቻ ሳይሆን በዚህ ሁኔታ ራሱ እጩ በመሆኔ ሀገሬን እንደ ሁለተኛ ስራ፣ አሁን ሁለተኛ ስራ ላይ ነው ያለሁት። የመጀመሪያ ስራ አለ፣ አሁን ስራ አለ። በዚህ ዘርፍ ላይ ማለት በሁለት ስራ እንደዚህ ሀገሬ እጩ ውስጥ በመግባት የራሱ ለእኔ በጣም ትልቅ ክብር ነው የሚሰማኝ።
ከዚህ ማስከተል ደግሞ እስኪ ያው ከመጣችሁ አይቀር አድርጌዋለሁ አላረኩትም ጨዋታ ያው የበዓል ሰሞን አይደለ አይደል? ብዙ ዳጊዲ እንኳን ብዙ ያረከው ነገር አለ፣
ምን?
ያላረከው ነገር የለም። እኔ እናንተ አንድ ነን። ስለዚህ አድርጌዋለሁም ብቻ ነው ይዘህ መቆም ያለብህ። እስኪ እንዴት ነው አዳማ? ኧረ ኮሮና ካገኘሁሽ አይቀር ቤተሰብ እዛ ናቸው አይደለ?
አዎ።
ጥንቃቄ እንዴት ነው አዳማ ላይ? እስኪ
ጥሩ ነው፣ ግን ያው ብዙ እኔም ሁላችንም እንዘናጋለን። ያው የጠፋ የሚመስለው የሆነ ሰዓት ደግሞ እንትን ይባላል።
ችግር አለ። እንደገና አስቸጋሪ ነው።
አዎ። ግን ይጠነቀቃሉ።
በዚህ አጋጣሚ ኧረ ጎበዝ ነገሩ በጣም አስቸጋሪ እየሆነ ነው የኮሮና ነገር።
አዎ በጣም።
እስኪ የመጀመሪያ ጥያቄ አድርጌዋለሁ ያላረኩትም ነው።
እሺ።
በቃለ ምልልስ ወቅት እንዳልጠየቅ የምፈልገው ጥያቄ አለ።
ልታነሱ ነው?
ለምሳሌ መቅዲ ምን አለ?
ፖለቲካ።
ፖለቲካ ምን ነው?
ስለሱ ባልጠየቅ። ያው አዎ።
ፖለቲካ ለፖለቲከኞች። ዳጊዲ
እኔ ኧረ በፍፁም።
ሁሉም ነገር ላይ። እሺ፣ እድሜ ስንት ነው?
25።
አግብተሃል?
አላገባሁም።
በቃ ሁለቱ ጥያቄዎች ናቸው በጣም ብዙ ጊዜ አንጎል የሚያደርጉ።
ለብሶ ልክ ነህ።
ስለዚህ ምንም ችግር የለብህ።
ምንም ችግር የለብኝም።
ፖለቲካም ላይ የሚያስወራ ከሆነ
ኧረ
ከፖለቲካ እኮ በቀጥታም ሆነ በተዘዋዋሪ ፖለቲካ ማውራታችን አይቀርም ብለው የሚያስቡ ሰዎች አሉ።
አዎ እሱማ ልክ ነህ።
ግን አንዳንዴ ምንድነው የማናውቀው ነገር ላይ ሀሳብ ስንሰጥ ግን ችግር ያመጣል ነው ለሁሉም ነገር።
አዎ እኮ እውቀት ያስፈልጋል።
አለበለዚያ አላዋቂ ሳሚ የሚባል ነገር አለ።
አዎ።
እሱ አይነት ችግር ይፈጠራል። የማትፈልጊው ጥያቄ ከዛ ውጭ ሳሁን እድሜ አግብተሻል ወይ
እነሱም አዎ።
ያስጠላሉ አይደል?
አዎ።
ስለዚህ ፖለቲካ ውስጥ ጨምሪያቸው። ለአንቺ እሱም ጥያቄ ፖለቲካ ነው። እሺ፣ ቀጣይ ጥያቄ horror ፊልም አይቼ በማታ ወደ ሽንት ቤት መሄድ ፈርቼ አውቃለሁ። ሰይፉ በኢቢኤስ ራሱ ማታ ላይ ካየ በኋላ ወደ ሽንት ቤት እንኳን ለነገሩ ይህም ራሱ horror በሉት horror ነው።
መሄድ አቅባ
ጀግና ነኝ ለማለት ነው።
ነው። አይ ጀግና እንደዛ ነገር አይ የለም።
አይ አዎ በደንብ ነው ያልከው እኮ።
ኧረ
እንዲህ መሀል ላይ አይደለም።
ኧረ በፍጹም።
በፍጹም ነው እንጂ by the way ያምታታል ግን ታውቃለህ፣ እኔ በደንብ ነው የማየው። ኧረ በፍጹም።
እሺ
እኔ በደንብ አዎ።
ተይ እንጂ ማታ ፊልም ካየሽ በኋላ ይከብድሻል።
አዎ ቧንቧ ስር ራሱ መሄድ እፈራለሁ። እንደዚህ ዛፍ ምናምን።
ምንድን ነው ችግሩ? ለነገሩ በቃ
አይ ይሄ Wrong Turn የሚባለውን ፊልም አይቼ በቃ በሱ ነው በጣም እንትን ያልኩት።
ከዛ በኋላ እንዴ horror ፊልም እንዴ እንዴት እንደሚሰራ ሁሉ አሳይተውኝ ማለት የውሸት እንደሆነ አሳይተውኝ ራሱ አይቼው ፈረዋለሁ። ምን አይነት ቡካታም እንደሆንኩ እኮ ነው የሚገርመኝ እኔ።
ከባድ ነው።
እስቲ ቆይ መቅደስ ግርማ፣
በጣም።
አዎ።
ሰይፉ ግርማ አንድ ነን ለማለት ነው። ወደ ቀጣይ ጥያቄ ነገሮች ላይ መወሰን አቅቶኝ ዕጣ አውጥቼ አውቃለሁ። እንደው አሁን ራሱ በተፈጠረው ነገር ዕጣ አውጥቶ አሸንፋለሁ አላሸንፍም፣ አሸንፍ ይሆን አላሸንፍም አይነት ነገር ያንተ
አይ እቃ ላይ ነው።
ዕቃ ላይ ነው።
አዎ።
ይገዛ ይገዛ።
ይሄ ይሁን ያ ይሁን በሚለው ነው እንጂ።
እውነቱን ለመናገር የሆነ መጽሐፍ ላይ ያነበብኩት ስደት በቃ አንዳንዴ ከሀገር መውጣትህን እንደ አማራጭ የሆንብህና ግን ሄጄ ቀናኝ የሆነው የሚለው ደግሞ አይመለስምና እጣ አውጥቶ በታናሽ እህቱ ልሂድ አልሂድ እና ምን ያህል ተጽዕኖ እንደሚያሳድር እና በዛ የተነሳ አልሂድ የሚለው ወጥቶ እዚህ ሰርቶ አድጓል።
በጣም። ምርጫ እኮ እንትን ስትል ነው ለመወሰን።
ለሚያምንበት ሰው ሊሰራ ይችላል።
አዎ።
አንቺ ግን እንደዛ አድርገሽ አታውቂም።
እኔ አላውቅም።
ህይወትን በዕጣ እጣን ለብሔራዊ ሎተሪ ነው።
አዎ ሄጄም አውቃለሁ፣ ስደትም ተሰድጄ አውቃለሁ፣ ግን በዕጣ አይደለም።
ኦ የት ሄደሽ ነበር?
ዱባይ።
ዱባይ። ዱባይ በምን በሙዚቃ ወይስ ከዛ ውጭ?
አይ አይደለም፣ በስራ ለስራ።
ተይ እንጂ
አዎ።
ስንት ዓመት ሰራሽ ዱባይ?
2 አመት 2 አመት ነበር።
2 ዓመት። ዱባይ የት?
ከዚህ ከውድድሩ በፊት አጅማን የሚባል
ቻርጃ? ቻርጃ አጅማን አይቼዋለሁ።
እዛ ነበር።
ብዙ ኢትዮጵያኖች እኮ አሉ።
አሉ፣ ግን እኛ አንወጣም። ያው ውስጥ ቤት ውስጥ ነበረ የምሰራው ለ2 አመት። ያው ለሙዚቃ ለመስራት ስራዎች አሉኝ ሁለት፣ ከዛ መጥቼ የሰሯቸው ግን ብዙ እንትን አልተሰሙም።
ግን አሁን ዱባይ ማለት ሌላ ስራ ላይ የሆነሽ በሙዚቃ ስሜት መሰቃየት አያመጣም? ማለት የምትፈልጊው መዝፈን ነው፣ ስራው ደግሞ ላያዘፍን ይችላል።
ከባድ ነው። አዎ እኮ ለምትፈልገው ነገር ደግሞ ሌላ ነገር መስራት ግዴታ ነው። ለዛም ነው የሄድኩት የነበረው።
ጥሩዎች ናቸው ግን ማለት አሁን ኤምሬት እርግጥ ብዙ ከብዙ ሀገር የሚሄዱ ሰዎች አሉበት። ግን አሁን ለምሳሌ ሳኡዲ፣ ኩዌት እንደዚህ እንደዚህ የሚባሉ ቦታዎች ላይ አንዳንድ እህቶች ላይ የሚደርሱ ችግሮች አሉ።
አይ በጣም ሁሉም ቦታ አለ እንጂ ሳውዲ ምናምን ብቻ ሳይሆን ዱባይም። እኔ የነበርኩበት የሄድኩበት ቦታ መጀመሪያ ላይ አረብ ናቸው፣ የዛው የመናዊ ናቸው እና ዱባይ ውስጥ ነው የሚኖሩት። በጣም ከባድ ናቸው።
ችግር ማለት ይበድሉሽ ነበር?
አዎ አለ። አዎ ብዙ ነገር ያው አበሻ ላይ ያላቸው አመለካከትም ልክ አይደለም እዛ ብቻ ከባድ ነው፣ ግን አልፏል።
በኢትዮ ሳት ዱባይ ይታያል ሰይፉ በኢቢኤስ እና በአረብኛ مافيش كلام ይኸው እዚህ ደርሻለሁ።
አዎ እግዚአብሔር ይመስገን እችላለሁ።
አረብኛ አትሞክሪ እንዴ?
ምን
ንገሪያቸው እንጂ።
ያው እናንተ ጋር ነበርኩኝ ዱባይ፣ አሁን ግን ሀገሬ ላይ በፋና ላምሮት ተወዳድሬ አንደኛ ወጥቼ ዝነኛ ድምፃዊ ሆኛለሁ። እንዲህ በአረብኛ ግን ረዘመ። ግን
አዎ ረዘመ።
ያስተርጉሙ በቃ خلاص አይ خلاص። ቀጣይ ጥያቄ፣ ከሆቴል ሽንት ቤት ሶፍት ጠቅልዬ ወስጄ አውቃለሁ። ያው መናዘዝ ነው ዛሬ እንግዲህ ዛሬ ራሱ ከሂልተን ድንገት ሶፍቱ ብን ሲል እንዲያስታውሱኝ ብዬ ያው ማድረጌ አግባብ አይደለም፣ ግን መታመንም አለበት አይለምደኝም ለማለት ነው። ብዙ ሰው ያደርገዋል።
አዎ
ምንድን ነው ያው ትንሽ እንትንም ስለሚያሰቃየኝ ለእኔ አሃ እኔ ሂልተንን አምኛለሁ። ዳጊ የተለያዩ ሆቴሎች ሲገባ ትንሽ
አዎ፣ በደንብ
ቆንጠር
አዎ ይቅርታ እንግዲህ ታምሜ ጸበል ሄጄ አውቃለሁ። ያዝ ያደርጋል አንድ አልፎ አልፎ መታመም ሲባል ግን ራሱ የጭንቀት ስሜትም ሲመጣ እንደዛ አጋጥሞ ነበር ዳጊ?
ልክ ነው። አዎ
መቅዲስ
እኔ ለመጠመቅ ሄዳለሁ። Normally ግን ታምሜ ሄጄ አላውቅም።
ከበድ ሲልሽ ግን ሄደሽ
እጠመቃለሁ። አዎ ጠዋት ጠዋት።
በሐሜት ስሜ ጠፍቶ ያውቃል።
አሁንም
እኔ እንኳን ከሐሚዎቹ ወገን ነኝ።
ኧረ በፍፁም።
እኔ ከቦጫቂዎቹ። አሁን ለምሳሌ እንዲሁ ሰው ስናማ የሰው ስጋ በላ ነው የሚባለው።
ያ
ጫት እየቃምክ ካማ ደግሞ ጎመን በስጋ ነው። ምን አጋጥሞ ያውቃል ዳጊ? ሐሜት
Social media ላይ ያው
ብዙ ጊዜ ለምሳሌ ምን ይላሉ?
ብዙ ነገር እኔ ብዙ ነገር ይነገራል፣ ግን ብቻ ታምቼ አውቃለሁ። እና
እባካችሁ እንደምትሉኝ አይደለሁም ነው።
ያ
አንቺስ?
የኔ ያው የታወቀ ነው። በውድድሩ ሰሞን የነበረው
አዎ ያኔ ውድድሩ ላይ በጣም ብዙ ነገር ሲወራ ነበረ።
አዎ እሱ ነው።
ስለዚህ ሐሜት ለእኔ ብርቅ አይደለም ነው የምትይው።
ከዚህ በኋላ
ይመስለኛል።
ለምጃለሁ።
ከሐሜትማ ማን ይነጻል?
አዎ
ሀምታችሁ ውስጥ ታውቃላችሁ፣ መታማት ብቻ ነው
አንተ አምተህ ታውቃለህ
እንዴ? አሁን ራሱ
አላንቀሳቀስም።
እንዴ?
እንዴ እኔማ ዋናው እኮ መተዳደሪያዬ
ኧረ
ያው ዝም አሜት ይሁን አላውቅም፣ ብቻ ከጓደኞች ጋር ምናምን ታወራለህ። ዝም
ሐሜት ማለት ሰውየው
እሱ
በሌለበት ስለ ሰውየው ማንሳት ማለት ነው።
ጥሩም ነገር ሊሆን ይችላል እኮ እሱም አሜት ይባላል።
ሐሜትማ ጥሩ አይደለም። እሱማ ማሞገስ ስለ ሰውየው ኧረ እባክሽ እንዴ ሰው እንዳይመስልሽ እያልሽ ብቅ ሲል ሰውየው ራሱ እንዴ አሁን ስናነሳ እኮ አሁን አሁን በበጎ ይመስል።
ስለ ሰውየው። አይ እንደዛ እንኳን ከሆነ አይደለም።
ስለዚህ ከኔ ወገን ነሽ ማለት ነው።
አዎ
አዎ
ቀጣይ ጥያቄ፣
እንዴ ኧረ በፍፁም እንዴ አንተ ለምን ነው የምታወዛግበኝ?
እኔ እንጃ እኔ ኧረ በፍፁም እንዴ
አዎ አምቼ አላውቅም አይደል? እንደዚህ ነው። ስለዚህ ኧረ በፍፁም አዎ፣ አሁን ባልነው መንገድ አለ ሲመጣ አንተ።
አምተሽ አታውቂም። በበጎ ሲመጣ ይሄኛው ፍጥጥ አለ።
አዎ።
ቀጣይ ጥያቄ፣ ቲክቶክ ሱስ ሆኖብኝ ያውቃል? እኔ አሁን ስልኩ በሌለበት ራሱ እንደዚህ እውነት አሁን መንገድ ላይ ራሱ እንዲህ የሚል ሰው አጋጥሞ አያውቅም? ያለ ስልክ እንዲህ እንዲህ
በጣም ሱስ ያለበት ሰው አለ። አዎ ልክ ነህ።
አንተ እንዴት? ኧረ በፍፁም
እኔ ብዙም social media ላይ እውነቱን ለመናገር active አይደለሁም።
የለህበትም።
የለሁበትም ማለት ይቻላል። እንደውም አሁን በግድ ነው በቃ እንደውም በግድ ኢንስታግራምም አዲስ ነው።
ቆይ አሁን ለ MTV Africa Award ስታጭ ማን ነገረ?
ይገርማል ሰይፉ፣ አሁን እኔ ጠዋት ነበር የሰማሁት፣ ተኝቼ ነበርና እንደ አጋጣሚ ቡዜ ደውሎልኝ እንደዚህ እንደዚህ እኮ ሆኗል አለኝ። እንደ አጋጣሚ ለጊሎ እየደወለለት ጊሎ ደግሞ አላነሳለትም ስልክ ተኝቶ ነበርና እኔ ጋር ደውሎልኝ እንደዛ ሲለኝ ለእኔ ራሴ ነው surprise የሆንኩት እንጂ ምን ውስጥ እንደዚህ
እንጂ አለማየት። እርግጥ አሁን መጥፎ ነገር ሲረብሽህ የሚውልበት አጋጣሚ አለ።
እና
እዛ ጋር የምታየው ነገር እንደዚህም ደግሞ በጎ ነገር ሲመጣ ደግሞ ሳታይ ትጎዳለህ።
አዎ ልክ ነው በጣም።
እንዲህ በቆረጣ ማየቱ ጥሩ ነው። ብዙም አለማተኮሩ ምንድን ነው ዛሬ ብለህ ውጣ እንጂ አሁን የመቅዲ እንኳን እንትን ነው መሰለኝ ሱስ ነው።
አልፎ አልፎ አዎ ልክ ነህ።
አይ አያለው በደንብ፣ ቤት አሁን ቁጭ ካልኩኝ አያለው ቪዲዮዎችን የሚሰሩት።
ቲክቶክ account አለሽ?
አዎ።
ትሰሪበታለሽ?
አይ አልሰራም።
ምኑን ተከፈተ ታዲያ?
አይ ስራዎቼን ምናምን እንትን የምልበት እንጂ እኔ እንደዛ።
Promote ለማስተዋወቅ። ቀጣይ ጥያቄ፣ ፍቅር ይዞኝ ምግብ ዘግቶኝ ያውቃል? ምን አይነት ጥያቄ ነው? እናታችሁ የሰውዬ የሚጠይቀን ምግብ ምንም።
አዎ እኮ ነው ያልሽው።
እኔ አይ በፍጹም።
ቆይ ፍቅር ይዟችሁ አያውቅም?
ምግብ እኮ ምግብ የሚዘጋ አይደለም፣ የሚዘጋ የለም በአሁኑ ሰዓት።
የሚዘጋ ደረጃ ላይ አይመስለኝም
አንቺንም እንደኔ አድርጎሽ ነበር ወይ ምግብ አልበላ ብሎሽ ነበር ወይ የሚለው አይመለከታችሁም።
ነበር ወይ? ያው ኧረ በፍፁም።
እሱ
እኔ አሁን የድሮ ጊዜ ፍቅር በቃ አፍ ያደርቃል። የድሮ ነገር እኮ ብዙ ነገሩ እኮ ድሮ ነበር። እውነት አሁን እኔ አንዳንድ ነገር ድሮ ቀረ ከሚሉት ወገን ነኝ። ለምሳሌ አሁን የድሮ ዘፈንና የድሮ ጫማ ቶሎ አያልቅም። የድሮ ዘፈን አሁን 9 ደቂቃ ምናምን ምናምን በቃ ጫማውም በቃ የሆነ 9 ዓመት ነበር።
10 ደቂቃ ምናምን።
አሁን ብዙ ነገር የፍቅሩ ራሱ ድሮ ክስል ማለት ነበር። አሁን ግን eating አለ፣ ፍፍት አለ፣ ውስጥ ግን በቃ አፍቅር ያለውና ኧረ እባካችሁ አንድ ነገር አድርጉልኝም አለ። አቤት ዘመን! ስለዚህ አፍቅረናል፣ ግን ምግብ ዘግቶን አያውቅም።
Wow።
ቀጣይ ጥያቄ፣ ለእኔ የመጣ ዘፈን ሳልመርጠው ቀርቼ ሌላ ሰው ዘፍኖ ታውቆበት ያውቃል? እኔ አይመለከተኝም። የትኛው ዘፈን?
ውይ ይቅርታ፣
እኔ እኮ የሆነ
በፍጹም ማለት ነው።
ኧረ በፍፁም።
በፍጹም።
በነገራችን ላይ ጊልዶ ነግሮኛል። ያንተ ዘፈን ለእኔ ነበር መጀመሪያ የተሰጠው። የኔ ነበር፣ አግብቻለሁ ነበር። ያንተ ሲያይ ሲያይ አታገባም ለእኔ ሰጠኝ።
አይ።
እሱ ላይ እንነጋገራለን። በወሬ ምክንያት ምግብ ትን ብሎኝ ያውቃል? እያወራን ይሄ ሁሌ እንዴ በደንብ
ስትስቅ ነው ወይስ እያወራህ?
እያወራህ እየበላህ እያወራህ የሚመጣ ነገር የለም።
አይ።
እናቶች በነገራችን ላይ አሁን እባክህ እንደው በቃ ምግብ ላይ አታውራ ይባላል።
ወሬውና
አዎ።
አሁን ግን ሳይ eating ኡም talking ኡም አንድ ላይ የሆነ ተቸግረናል እና ትነት አጋጥሟቸው ያውቃል?
አይ እኔ አጋጥሞኝ አያውቅም በፍፁም።
ኧረ በፍጹም እኔ ያለሁበት ጎረቤት ሀዘን ጎረቤት ሀዘን ሆኖ አትክፈቱ የተባለ ቲቪ ከፍቼ አውቃለሁ። አዳማ አለ አሁን
ሶስታችን።
አለው፣ አይከፈትም።
ስንት ቀን
3 ቀን እስከ ሰለስት።
ተደብቀሽ ግን
አዎ ድምፅ አጥፍቼ።
እዛ ይባላል። አንቺ እዚህ music እንትን ማለት ህብረት ትርኢት ዳጊዲስ
አዎ በደንብ ቆይቷል፣ ግን አሁን አይደለም።
አሁን ቢያጋጥም አታረግ ያው ይመስለኛል።
ኧረ በፍፁም።
ለጎረቤቶቻችን ያለን አክብሮት ለመግለጽ ነው አይደል?
ያው
መልሶች እንዴት ነበር መልሶቻቸው? ጥሩ ነበር። ያው እንግዲህ በዓል ሰሞን ስለሆነ አድርጌዋለሁ አላረኩትም እንጫወት ብለን ነው እዚህ የጠራኋቸው። ዳጊዲ በ MTV Africa Music Award ላይ ታጭቷል ልጃችንና እዚህ ጋር ለ vote ለማድረግ ድምፅ በመስጠት ልጃችን እንዲሸለም አድርጉ። መቅዲ ደግሞ ከቅኝት ባንድ ጋር አዲስ ዜማዋን ታቀርባለች። ለስንብት እንደው ማመስገን የምትፈልጉት አካል ይባላል።
አዎ፣ እኔ ያው ዜማና ግጥሙን የሰጡኝን አንተነህ ወራሽንና ወንደሰን ይሁንን፣ እንዲሁም ሙዚቃውን የሰራልኝ ሚካኤል ኃይሉን፣ እንዲሁም በክሊፑ ላይ በነበሩት ለተሳተፉት ለሁሉም፣ እንዲሁም ለኢትዮጵያ ሕዝብ እዚህ አሁን ያለሁበት ደረጃ ላይ ላደረሰኝ ከውድድሩ ጀምሮ እስካሁን አሁንም ስራዬን አይተው ለወደዱት በሙሉ በጣም አመሰግናለሁ።
ማመስገን የምፈልገው አካል አለ። አዎ በደንብ በል።
አዎ በደንብ። ሁሉንም የኢትዮጵያ ሕዝብ ላመሰግን እፈልጋለሁ። ስራዬን ወዳችሁት ለዚህ ስላበቃችሁኝ አመሰግናለሁ። አገሬን ወክዬ እንድወዳደርም ስላደረጋችሁኝ በጣም ነው የማመሰግነው። በዚህ አጋጣሚ ጊሎ ካሳ፣ ካሙዙ ካሳ እና የተባረክ ክፍሌ እንዲሁም ሁላችሁንም እኔን support ላደረጋችሁኝ በሙሉ አመሰግናለሁ። ሰይፍሻ አንተንም thank you በጣም።
ስሰማ እኮ ጊልዶ ሲነገረኝ እንደሚያሸንፍ እርግጠኛ ከመሆን የተነሳ ንግግር እየተለማመደ ነው አለ።
አዎ፣ እንግዲህ እስኪ እግዚአብሔር ካለ።
የምስጋና ይቅና።
አሜን። Thanks ሰይፍሻ።
ያው መቅዲ ከቅኝት ባንድ ጋር አዲስ ነጠላ ዜማዋን ታቀርባለች። ሰይፉ በኢቢኤስ የዚህ ሳምንት ይሄን ይመስል ነበረ። ስለነበረን ቆይታ ከልብ እናመሰግናለን። ኑሩልን፣ እንኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።